ኢየሱስ ሂድ ውጣ፣ ሂድ ጩና ውጣ፣ ውጣ ጩና በሽታህን ይዘህ ሂድ በል፣ ድገም፣ ሂድ በኢየሱስ ስም። ናዝሬቱ ጌታ በኢየሱስ ስም። ኢየሱስ ሂድ ውጣ፣ ሂድ ጩና ውጣ፣ ውጣ ጩና በሽታህን ይዘህ ሂድ በል፣ ድገም፣ ሂድ በኢየሱስ ስም። ናዝሬቱ ጌታ በኢየሱስ ስም። ኢየሱስ ሂድ ውጣ፣ ሂድ ጩና ውጣ፣ ውጣ ጩና በሽታህን ይዘህ ሂድ በል፣ ድገም፣ ሂድ በኢየሱስ ስም። ናዝሬቱ ጌታ በኢየሱስ ስም። ኢየሱስ ሂድ ውጣ፣ ሂድ ጩና ውጣ፣ ውጣ ጩና በሽታህን ይዘህ ሂድ በል፣ ድገም፣ ሂድ በኢየሱስ ስም። ናዝሬቱ ጌታ በኢየሱስ ስም።
ጌታ የተባረከ ይሁን። ስሜ ሺያረግ ሽመልስ እባላለሁ። የመጣሁት ከመቀለ ነው። ለሁለተኛ ጊዜ ነው እዚህ መድረክ ላይ የወጣሁት። ከዚህ በፊት ብዙ ምስክርነቶችን የኔ አይታቸዋል። ከ14 አይነት በሽታ 13ቱም ጌታ ነቅሎልኝ እዚህ መሬት ላይ መጥቼ ጌታዬን አመስግኜ ሄጄ ነበር። በሽታ ስላችሁ ጉንፋን አልነበረም። 14 ቀን የያዝኩት ጉንፋን ሳይሆን ካንሰር፣ ሄፓታይትስ፣ የጉበት ውሃ መቋጠር፣ ሌሎችም ከነዚህ ከካንሰር በላይ ሌላ በሽታ የለም በእኛና የሚነቅል አምላክ ነው። ብዙ ተአምራትን አድርጎልኝ እዚህ መጥቼ መስክሬ ነበር። ደግሞም 5 ዓመት ከ8 ወር ሙሉ እንቅልፍ የሚባል ነገር ያልነበረኝ ሴት፣ በወንበር ላይ ተጠምዝዤ የምተኛ የነበርኩት ሴት አሁን እንቅልፍ አይበቃኝም። ዛሬ 1 ሰዓት ተቀጥሬ፣ ጌታ ይባረክ። ዛሬ 1 ሰዓት ተቀጥሬ 3 ሰዓት ነው ከእንቅልፍ የተነሳሁት እና ይህንን ነገር አድርጎልኛል ጌታ። ለሁለተኛ ጊዜ ደግሞ ባለፈው መጥቼ ባለቤቴን ይዤ መጥቼ አንገቴ ላይ ያሰርኩት ሀብል አይታችሁት ከሆነ maybe እኔ አላቅም። ሀብል ብዬ የገዛሁትን የእግዚአብሔር ሰው ተሸፍኖ ነው የነበረው። እግዚአብሔር አሳይቶት መጥቶ ሀብልሽን አውጪ ሲለኝ ለካ ሀብሉ ላይ የነበረው ፈርጥ የ666 ወይም ደግሞ የኢሉሚናቲ አርማ ነበረ። እኔ አላቀውም። የዚህ ቀንበሩ ተሰብሮ ጌታን አመስግኜው ሄጄ ነበር። ልክ ደግሞ ከዚህ እንደወጣው እቤቴ ሌላ ነገር ተከስቶ ቆየኝ። Almost ወደ 8 ወር ወይ 9 ወር ቢሆነው ነው ቤት ሰርቼ G+2 ገብቼ ወደዚህ መጥቼ ነበርና ቤቴ ሲሄድ መስተዋቱ ተሰባብሮ አገኘሁት ቤቴን። ምንድን ነው በቃ እዚህ ሰፈር በቃ ልጆቹ በቃ ረባሾች ናቸው ማለት ነው መስተዋቴን ሰበሩብኝ ብዬ ስል ቁርስ እየበላው እያየሁት መስተዋቱ ይሰበራል ማንም ሳይነካው ማለት ነው። እንዴ የእውነት ነው ያየሁት ብዬ ልጅቷን ቤት የምታገለግለኝ ነይ እስቲ እይ አስኳል ብዬ ጠርቼ ሳሳያት፣ ኧረ የሽዬ ይሄ ነገር ምንድን ነው? ምንም ሳይነካው ነው የሚጮኸው። ጥፍር ቀለም ምልክት አረግኩበትና በጌታ በኢየሱስ ስም ከዚህ አስጸልዬ ይዤው የሄድኩት oil የተቀደሰበት ነበረና እሱን ቀባሁት። ከዛች ቀን በኋላ ባየው ባየው መስተዋቱ መሰበር አቆመ። አሜን። ጌታ ተአምራትን ያደርጋል። መስተዋት መሰበር ለሱ ምን ኢምንት ነው። 13 አይነት በሽታ በሰከንዶችን ያጠፋ አምላክ መስተዋት አይደለም ሌላ ተአምራትን ይሰራል፣ አምነዋለሁ። እና ከዛ ደግሞ እሱን ሆነልኝና ካቆመ አሳየኋቸው። መስተዋቱ እኮ መሰበር አቆመ። ብዙ ተአምራትን ማድረግ አለበት ጌታዬን ተንበርክኬ መጸለይ አለብኝ አልኩኝና እየጸለይኩ ጌታዬን እያመሰገንኩ ሰይጣን ምን አደረገ? ኢኮኖሚዬን ቁልፍልፍ አድርጎ ያዘው። እሰይ እንኳን ዘጋው።
እኔ ደስ ብሎኛል። ማለት ስናገኝ ጌታችንን መከራ ሲገጥመን ነው ወደ ጌታ የምንመጣውና እንኳንም ያዝከው ልኩት አድርገው አልኩኝና ጌታ ማመስገን ጀመርኩኝ። 1 ብር የታክሲ 20 30 ሺህ ብር ይዤ የምጨነቅ የነበርኩኝ ልጅ 1 ብር የታክሲ አጥቼ አሁን የሰላም እንቅልፍ፣ ቤቴ አስቤዛዬ ማን እንደሚገዛው ራሱ ማን እንደሚያበረክተው አላቅም። ሙሉ ነው፣ ሙሉ ነው። ጌታ ይባረክ። ጌታ ታላቅ ነው። አሁን ደግሞ ሰይጣን ስራውን አያቆምም። ሊፈታተነኝ መጣና በምወዳት ልጅ የያዘኝ። ልጄ እዚህ አይታችኋት ከሆነ የ6 ዓመት ልጅ አለችኝ። በጣም ጎበዝ ተማሪ ናት። ትምህርት ቤቱ እስከ ለጉብኝት ወደ ታይላንድ ምናምን ነው የሚልኳት፣ ትምህርቷ ጎበዝ ከመሆኗ የተነሳ ማለት ነው። ከዛ አይኗን እንዳታጠና እንዳታነባ አደረገብኝ። ወይኔ ጌታዬ ምን አድርጌ ነው? አንድ እሷን ይዣት ደግሞ በእሷ ልትፈትነኝ ነው፣ ደግሞ ሌላ ፈተና ውስጥ ሊያስገባኝ። አሁንም ያን oil አመጣሁና የተቀደሰበት ዘይት አይኗን ስቀባት ከግማሽ ሰዓት በኋላ ራሷ assignment ራሱ መስራት አቅቷት ልጄ የእሷን ጽሁፍ አስመስዬ ማለት ነው፣ እንዳይታወቅ የልጆች ጽሁፍ አስመስዬ ራሴ ሰርቼ ነበር assignment ኡን የምልከው። እና ጌታ ወዲያው ስቀባው ከግማሽ ሰዓት በኋላ ድና ልጅቷ assignment ቷን ራሷ ትሰራለች። እኔ አላግዛትም፣ እሷ ጎበዝ ተማሪ ናት። በቃ ራሷን የምታጠናው። አሁን ጌታም ይሄንን ነገር አድርጎልኛል። ጌታ ይባረክ። ተመልሼ ደግሞ ባለቤቴ ወደ ጌታ እንዲመጣልኝ እፈልጋለሁ። ስነግረው እዚህ አይታችሁት ከሆነ 13 አይነት በሽታ ዳንኩኝ ስለው አላምንም ነው ያለኝ። የሐኪሙ ማስረጃ ይዤ ባልሄድ ኑሮ መጀመሪያ የተመረመርኩበትና ያሁኑ ማለት ነው አላምንም ብሎኝ፣ ሁለተኛ እዚህ መጥተን አብረን ነው check up ያደረግነው እሱን ለማሳመን ማለት ነው። አይቶ ተአምራት ሆነበት። እንዴት ካንሰርን የሚያክል የእውነት ነው። ይዤው መጥቼ ራሱ በክራንች የምትሄድ ሴትዮ እዚህ ትልቅ እናት ነበሩና በእግራቸው ሲሄዱ እያየ ይሄማ ሊሆን አይችልም ይላል። በአይናችንን እንኳን እያየን ማመን የማንችል ሰዎች ነን። ገባችሁ? እና ይሄንን ሲያደርግ አሁንም ባለቤቴ እንሂድ guest መግባት አለብህ ስለው ዛሬ አዎ፣ ወደ ቤች ኢንተርናሽናል ሆቴል ገብተህ እንዲጸለይልህ ስለው እሺ ብሎ ትኬት arrange ያደርግና ከመቀሌ ወደዚህ ለመምጣት ሰው ሞተ ተብሎ ይጠራል፣ ይቀራል።
ቤች ኢንተርናሽናል ሆቴል።
አራት ሰው ሞተ በዚህ ወር ነው የምላችሁ። አራት ሰው ሞቶ ለቅሶ ነው፣ መምጣት አንችልም። አሁን በስንት መከራ ይዤው መጣውና ስገባ ወደዚህ ስመጣ 3 ሳምንት ሙሉ ሞባይል የተበላሸበት እዛ ደግሞ ምስክርነት ነበረኝ። እዛ ሞባይል ላይ የያዝኩት ምስክርነት ጌታ ታላቅ ነው። እኔ ባለቤቴን ልጅ መውለድ እፈልጋለሁ። ልጄ የ6 ዓመት ልጅ ናት። ልጅ መውለድ በጣም ጉጉት አለኝና ባለቤቴ sexual ግንኙነት ለማድረግ ስንፈልግ ድንገት period ይመጣል ወይም ደግሞ ማህፀኔ በኃይለኛ እታመማለሁ። በኃይለኛ በቃ ሰላም ቆይቼ ለሰከንድ ነው በቃ ባንዴ ነው የሚይዘኝና ጌታ ሆይ እኔ ልጅ መውለድ እፈልጋለሁ። ልጅ ባለቤቴም የማልፈልገው እኮ ይመስለዋል እንደዚህ መሆነው ብዬ ተጨንቄ ከዚህ ይዤው የሄድኩት ዘይት የተጸለየበትን ዘይት በውሃ አድርጌ ማህፀኔን ታጠብኩኝና ማህፀኔን ታጥቤ ትንሽ ደግሞ ጠጣው። ባለቤቴ ሳይመጣ ቀረ። ሳይመጣ ሲቀር ምጥ ያዘኝ። ምጥ ያዘኝና ምንድን ነው እሄዳለሁ ሽንት ቤት ካካ ይመጣብኝ ይመስለኝና የለም፣ እሄዳለሁ እመላለሳለሁ። 12 ሰዓት ሙሉ ምጥ ያዘኝ። በቃ ምንድን ነው ድርቀት ደግሞ በምንድን ነው የመጣው እላለሁ። ከዛ እስቲ ሽንት ቤቱ ያልተመቸኝ እንደሆነ ብዬ የውጭ ሽንት ቤት አለ መሬት ላይ ያለው ማለት ነው። ሄጄ ሲሄድ አጋጣሚ screen ኑ ላይ ይዛችሁት ከሆነ በካካ መስሎ የሆነ ነገር ወጣብኝ። በጣም ጥፍር ያለበት ነገር የሚዘገንን ነገር ወጣ።
ከአንቺ ሆድ ነው የወጣው?
አዎ፣ በካካ ነው የወጣው። በቃ ግን ምንም ስጋ ትሉት እንቁራሪት ነገር እንዳትሉት ደግሞ shine የሚያደርግ ፈርቼ እንደውም ቀርቤ ያላስነሳሁትም በጣም ዘሎ የሚይዘኝ ነገር ነው የመሰለኝ ከሩቅ ነው ያነሳሁትና ይህንን ነገር ጌታ ተአምራት የሚያደርግ አምላክ ነው። ታላቅ አምላክ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን አሜን። ኢየሱስ ጌታ ነው። ይሄ ቀላል ነው አይደል? ለጌታ ምንም ማለት አይደለም። ሐኪሞች ጋር ብሄድ እኔ የሕክምና ባለሙያ ነኝ፣ ላናቀው እንችላለን። ይሄንን ታምራት የሚያውቀው ግን ጌታ ብቻ ነው። ይሄንን መከራ የሚያውቀው ግን ጌታ ብቻ ነው።
እኔ ምንም የለብኝም ነው የምለው። ለካ ያለብኝን የሚያውቅ ዶክተር ሄጄ እንደ እርጉዝ ነው የሚያደርገኝና ልጅ እንዳለኝ ይንቀሳቀሳል ሆዴ ውስጥ።
ስንት ጊዜ ነው?
5 ዓመት ይሆነዋል። በቃ አንድ ዓመት ከምናምን መርፌ ተወግቻለሁ ከልጅ ልጄ ከወለድኩኝ በኋላ። ልክ በቃ ልጅ እንዳለኝ እግር ሲገባ ወደዚህ የሚሸረቆር ነገር የሚሰማኝ ነገር አለ። እኔ ብቻ አይደለህም የማውቀው እና ሰው ይዞኝ ራሱ ያውቀዋል ሆዴን ሲገለባበጥ ማለት ነው። ሆዴ ውስጥ የሆነ ነገር እኮ አለ አልኩኝ። አሁን ያወቅኩት ለካ ሆዴ ውስጥ ሲገለባበጥ የነበረው ነው ጌታ ነቅሎ ያወጣልኝ። አሜን አሜን። እግዚአብሔር ታላቅ ነው፣ ምንም የማይከፈለው አምላክ። ከዛ ደግሞ እዚህ ስመጣ መጀመሪያ በዓለማዊ ሕይወት ውስጥ ሆኜ ጓደኞቼ ጫት እየተቃመ ጂሰስ ቲቪን ያዩ ነበር። አንድ ዘፋኝም ነው፣ የህግ ባለሙያ ነው፣ ጓደኛ አለኝና እዚህ የምታየው ቻናል ውስጥ ከሄድኩኝ ጌታ ይፈውሰኛል ይለን ነበር። ጉሮሮ ታሞ መዝፈን አይችልም። ድምፁ የወንድ ድምፅ ትቶ ወደ ሴት ድምፅ ነው የተቀየረው። ሀብትሽ በዚህ ጂሰስ ቲቪ ስለሚከታተል ጓደኛዬን ሀብትሽዬ ይህንን ቻናል የምትወደው ከሆነ የምታውቀው እምነቱ ካለ እኔ ሄድልሃለሁ፣ አዲስ አበባ ጠይቄ አስጸልይልሃለሁ። እዚህ ስመጣ እሱ ሆዴ ይነካኛል፣ ይሄ ልጅ እኮ እዚህ ቢመጣ ይፈወስ ነበር እል ነበርና የኔን ታሪክ ሰምተው ሶስት ዓለማውያን አሉ የተባሉ አጫሾች፣ ቃሚዎች፣ ጠጪዎች አሁን የጌታን ወንጌል መስበክ ጀምረዋል። አሜን አሜን አሜን። እግዚአብሔር ታላቅ ነው። ደግሞም እግዚአብሔር አምስተኛ ታላቅ የቤት ትልቅ ወንድሜ ስመጣ የእሱን ታሪክ ለማስጸለይ የእሱን መከራ ለማስለቀቅ ነበር የምመጣው። 47,000 ብር የኢትዮጵያ ይከፈለዋል። 7 ብር በኪሱ የማይገኝበት ኢንጂነር ለእሱ ላስጸልይ ስመጣ ምንም ሰይጣን ይፈታተነኛል እና ባለቤቱ ደግሞ በሌላ እምነት ውስጥ ናት ያለች፣ በቡና በምናምን የምታመልከው አምልኮ አላት። እሱም ይግደራደረኛል እና አሁን ያንን በቤቱ ማንም ሳይነካው ነብይ ጋር አልመጣም፣ ምንም አልመጣም። ጂሰስ ቲቪ እያየ ጴንጤዎች ጠርተሽ ጌታን እንዲጸልይልኝ በቃ በጌታ ስም እንዲጸልይልኝ እፈልጋለሁ ሲለኝ አሁንም ያን ዘይት ሰጥቼው አንድ እግዚአብሔር ሰው መጽሐፍ ቅዱስ አስተምሮት ወንድሜንና ሚስቱንና ልጁን ጌታ ሰጥቶኛል። አሁንም ይሰጠኛል። አሁንም እወርሳለሁ። ገና ነው፣ ገና ነው እና ይህንን ልመሰክር ነው የመጣሁት። መቼም እዚህ ቤት ስትረግጡ ወይ ቢኤች ሆቴል፣ ቢኤች ጌስት ሃውስ ስትረግጡ፣ ሆቴል አይደለም በነገራችን እና ኢንተርናሽናል ሆቴሉ የተጸለየበት የእግዚአብሔር ቤት ነው። ገና ስትገቡ፣ እኔ ገና ስገባ ነው ፈውስ ያገኘሁበት። አሁንም ገና ስትገቡ ቤቱን ስትረግጡ ማንም እጅ ሳይጭንባችሁ የምትፈወስበት ቤት ነው የመጣችሁት። ታድላችኋል። እግዚአብሔርን አመስግኑ እዚህ በመምጣታችሁ። እና ይሄንን ምስክርነት ሞባይል ላይ ይዤ ነበር። ስገባ ሞባይል ተበላሽተዋል። በምንድን ነው ማሳያቸው እያልኩ ነው። ዝም ብዬ በቃ ተናግሬ ብቻ መሄድ አለብኝ ማለት ነው ብዬ ሞባይሉ አክሰሰሪ መቀሌ አዲስ አበባ ካገኘሁበት ብዬ ይዤ ስመጣ ልክ ገብቼ ቢጃማዬን ልቀይር ሞባይሉን አየሁት። እህ እዚህ ቤት መጥተሃል አንተ ሞባይል ከዚህ በኋላ አትበላሽ፣ ምስክርነቱ መነገር አለበት አልኩኝና ቻርጀሩን ስሰካው አሁን ምስክርነት አለ እና ሰርቷል። ጌታ ብዙ ነገር አሁንም ተናግሮኛል። ምስክርነታችን ይቀጥላል። ገና ኃይለኛ ምስክርነት በቅርቡ ይዤ እመጣለሁ። ጌታን አመስግኑልኝ። እንደኔ ተጨንቃችሁ የመጣችሁ ወንድሞቼ፣ እህቶቼ፣ እናት አባት እዚህ ያላችሁ ካንሰር ኢምንት ነው ለጌታ። ዲስክ መንሸራተት ምንም ማለት አይደለም ለጌታ። ሰይጣን ነው ያንን የሚያደርገው። ማንም የማይችለው ኃያል አምላክ አለ። እሱን አምናችሁ ከመጣችሁ ነቢይ ሳይናገር እኔ ገና ጌታ የእግዚአብሔር ሰው ሳይጸልይልኝ መጽሐፍ ቅዱስን ቃል ሲያስተምሩ አሜን ብዬ ነው የምቀበለው። ገና ስገባ በመጽሐፍ ቅዱስን ቃል ድኜ ተአምራቴን ይዤ ነው የምሄደው። የጌታ ሰው ማንም ይሁን እዚህ ያሉ አገልጋዮች የሚናገሩትን አሜን ብላችሁ ምስክርነት ስትቀበሉ እዚህ እኛ ስንመሰክር ለእናንተ ፈውስ ነው። በቲቪ የምታዩትም እኔ የምናገረው ለእናንተ ፈውስ ነው። አሜን ብላችሁ ተቀበሉ። እግዚአብሔር ይሰራል።
ለእኔ የደረሰ አምላክ ለእናንተም ይድረስላችሁ። ሁላችሁም ተነስታችሁ ጌታን አመስግኑልኝ። ባረክ። ሃሌሉያ። እሰይ የኔ አባት፣ የኔ ታላቅ፣ ይኸው እናንተ በእኔ ጭንቅ ሆናችሁ የተጨነቃችሁ በሙሉ ጌታ ተአምራትን ያደርጋል። የእግዚአብሔርን ሰው ደግሞ እግዚአብሔር ይባርከው። ማንንም አትውቀሱ። እግዚአብሔር ያስነሳውን ማንንም ኃያል አትውቀሱ። እግዚአብሔር እሱ ሳይሆን እግዚአብሔር በሱ ላይ አልፎ ነው እየሰራ ያለው። ተአምራትን የሚያደርግ ጌታ እዚህ ቤት አለ። የእግዚአብሔር ሰው ነቢይ ኤርሚያስን እግዚአብሔር ዘመኑን ሁሉ ይባርክ። አገልጋዮችን እዚህ ያላችሁን በሙሉ ተባረኩ። ጸልዩለት ለእግዚአብሔር ሰው። ይህንን ማንም የማይሰጥ ጌታ የሰጠንን ተአምራትን አድራጊ በሱ አልፎ ተአምራትን የሚያደርግ ጌታ ስሙ ይባረክ። ተባረኩልኝ።
አንድ ጥያቄ መጠየቅ እፈልጋለሁ። ይሄ ከሆድሽ አሁን የወጣው በሞባይል ላይ የምናየው ከአንቺ ሆድ ነውና የወጣው፣ እንደው የሚያውቁሽ ሰዎች፣ ቤተሰቦችሽ፣ ባለቤትሽ፣ በአካባቢሽ ያሉ ሰዎች ምን አሉሽ? እንደው እንደዚህ አይነት ነገር ሲወጣ?
በቃ ቤቱ ገና ሲያዩት ይደነግጣሉ። ባለቤቴ በስልክ ነው የነገርኩት፣ የሆነ ነገር ወጣ ስለው ልጄ ደንግጣ ማሚ ምንድነው እንቁራሪት ነገር ነው የወጣብሽ ምናምን ብላ ደንግጣለች። ባለቤቴ ራሱ አላመነምና ትንሽ ነገር ዝም ብሎ የወጣ ነው የመሰለው። ይሄ ትንሽ አይደለም፣ በነገራችን ላይ እንደዚህ ርቄ ነው ያነሳው፣ ትልቅ ነው፣ በጣም ትልቅ ነው። ሲያየው እዚህ ተርበትብተዋል ባለቤቴ። በቃ ታምራትን ነው ይሄ፣ ማንም መንቀል አይችልም። ማንም አይቼዋለሁ፣ አልትራሳውንድም ታይቷል። ማንም ያላየውን የላይኛው ክርስቶስ አይቶታል። እግዚአብሔር ይባረክ። ይህን አድርጎልኛል። ተባረኩ። ጌታ ይድረስላችሁ።
ጌታ ይባርክሽ። ክብር ሁሉ ለጌታ። እስቲ እናመስግን እስቲ ጌታ።